ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሐምሌ 16 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የፋኖ ጦር በሱዳን ድንበር ምዕራብ አርማጭሆና አካባቢው በአገዛዙ ላይ ከፍተኛ ኪሳራ ያደረሰበትን ዘመቻ አካሂዷል። የፋኖ አመራሩ እንኳን ደስ አላችሁ ብለዋል። በሰቆጣ ከተማ አንድ የፖሊስ አባል በከፈተው ተኩስ ሰባት ባልደረቦቹን ገድለዋል። የፖሊስ አባሉ በአገዛዙ ሰራዊት ጥቃት ተከፍቶበት ሲከላከል ቆይተዋል። አቶ ክርስቲያን ታደለ ላይ ከመጋረጃ ጀርባ ሊደረግ የነበረው የምስክር መስማት ሂደት ታግዷል። የስር ፍርድ ቤቱ የረጅም ወራት ቀጠሮ ለቀጣይ ዓመት ሰጥቷል። በኢኮኖሚ ቀውስ ውስጥ ያለችው ኢትዮጵያ ከዓለም አቀፉ የገንዘብ ተቋም ከፍተኛ ተበዳሪ አገራት መካከል አንዷ ናት ሲል ቢዝነስ ኢንሳይደር ዘግበዋል። በሱዳን የተባባሰው ጦርነት እንዲቆም የአገሪቱ የሲቪሎች ጥምረት ለዓለም አቀፉ ማህበረሰብ ጥሪ አቅርበዋል። ውድ አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የፋኖ ጦር በሱዳን ድንበር ምዕራብ አርማጭሆና አካባቢው በአገዛዙ ላይ ከፍተኛ ኪሳራ ያደረሰበትን ዘመቻ አካሄደ። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ሰራዊት በበርካታ የጎንደር አካባቢዎች የሚያደርገውን ዘመቻ ዛሬ ሐምሌ 16 2017 ዓ.ም ቀጥሏል። የእዙ አራተኛ ኮር ወይም ኮር ደጃዝማች ኮር ጎቤ ክፍለ ጦር ዛሬ በሱዳን ድንበር ምዕራብ አርማጭሆና አካባቢው የፈጸመው ጀብዱ አስደናቂ ነው ሲል አመራሩ አርበኛ ዮሐንስ ንጉሱ ለሮሃ በስልክ ተናግሯል። አርበኛ ንጉሱ የዛሬው ድል ወሳኝና ውጤት ቀያሪ ነው ሲል ለሰራዊቱ አባላትና ለወገን ኃይል እንኳን ደስ አላችሁ ሲል ሁኔታውን ገልጾታል።
አማራ ፋኖ ብሔራዊ ኃይል አፋብኃ የሰሜን አማራ ቀጠና በላይ ዘለቀ እዝ የአራተኛ ኮር ደጃዝማች ኮር የጎቤ ክፍለ ጦር ዛሬ እጅግ አስደሳች ጀብድ ፈጽሟል። ይህም እጅግ ታሪካዊ አንጸባራቂ ጀብድ የተፈጸመው በሱዳንና የኢትዮጵያ አዋሳኝ አካባቢ ታች አርማጭሆ ወረዳ፣ ይቅርታ፣ ምዕራብ አርማጭሆ ወረዳ ሆሩመርና ደለሎ ቁጥር 1 በሚያዋሰኑበት ቀጠና ሲሆን የጠላት ኃይል 10 ተሽከርካሪዎችን ይዞ ወታደራዊ ኦራሎችን ጨምሮ ማለት ነው እየተጓዘ ባለበት ሁኔታ ሰራዊቱን ደፈጣ ጠብቆ በማፈን የጎቤ ክፍለ ጦር አራት ብርጌዶች የተሳተፉበት ኦፕሬሽን ሙሉ በሙሉ ጠላት ተደምስሷል። በዚህም ለቁጥር እጅግ በርካታ ቁጥር ያለው የነፍስ ወከፍ የጦር መሳሪያ ተገኝቷል። ብሬን ስናይፐሮች እንደዚሁ በጣም በርካታ ተገኝቷል። አንድ ዲሽቃ ተማርኳል። እንደዚሁም 10ሩ መኪና ተማርኳል። ሰብአዊ የወታደር ምርኮኛም ተገኝቶበታል። በሌላ በኩልም በርካታ የሆነ እጅግ በርካታ የሆነ የጠላት ኃይል ካፈር ተቀላቅሏል። እንኳን ደስ ያላችሁ፣ እንኳን ደስ ያለ።
ይህ በእንዲህ እንዳለ በአርማጭሆና መተማ ከሐምሌ 11 2017 ዓ.ም ጀምሮ በቀጠለው ሶስተኛ ዙር ማጥቃት በሺ የሚቆጠር የአብይ አህመድ አገዛዝ ሰራዊት ከፊሉ ሲደመሰስና ሲማረክ፣ ቀሪው በአርማጭሆ ከተሞች የነበረውን ወታደራዊ መሰረትና ምሽግ ለቆ ወደ ጎንደር ከተማ አቅጣጫ እየሸሸ መሆኑ ተሰምተዋል። በ5 ቀናት የተመረጠ ማጥቃት ብትንትኑ የወጣው የአገዛዙ ጦር ነፍሱን ለማትረፍ እጅ እንዲሰጥ የተጠየቀ ሲሆን ፈቃደኛ ሳይሆን በቀረው ላይ የድምሰሳ ተልዕኮ እንዲፈጸም ለሰራዊቱ ትዕዛዝ መሰጠቱን እዙ አስታውቋል። ይህ መረጃ እስከተጠናከረበት ሰዓት ድረስ በርካታ የአገዛዙ ጦር ረግፎ የበረሃ መሬት መቀበሪያው የሆነ ሲሆን በርካታ የጦር መሳሪያም ተማርኳል ተብሏል። የብርሃኑ ጁላ ጦር ከአብራጅራ ወደ ማሰሮ ደንብ ከ80 ኪሎ ሜትር በላይ ወደ ኋላ ፈርሶ እየሸሸ ሲሆን እስካሁን ድርማጋ፣ ሞገሴ፣ ዘመነ በሪ፣ ቶርካ፣ ማአርሽ፣ ደለሳና ደረቅ አምቦ የመሳሰሉ ከተሞችና አካባቢው ከገዢው ቡድን ሙሉ በሙሉ ነጻ ሆነዋል። ወደ ወሎና አካባቢው ስንሻገር ደግሞ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ የዞብል አምባ ክፍለ ጦር ተጠናክሮ በቀጠለው የዞብል ግንባር ተጋድሎ ሶስተኛ ራያ ሻለቃ ቃኝ ቀዩ ጋሪያ በምሽት ታላቅ ጀብድ ፈጽመው ማደራቸውን እዙ አስታውቋል። የሻለቃዋ አባላት ትናንት ሐምሌ 15 2017 ዓ.ም ምሽት የአገዛዙ ዙፋን ጠባቂ ሰራዊት ምሽግ ድረስ ዘልቀው በመግባት ቦምብና ጥይት በማዝነብ አመራሩን ጨምሮ በርካቶችን ሙትና ቁስለኛ በማድረግ ታላቅ ኦፕሬሽን ፈጽመው ማደራቸውም ተነግሯል።
በሰቆጣ ከተማ አንድ የፖሊስ አባል በከፈተው ተኩስ ሰባት ባልደረቦቹን ገደለ። በዋግምራ ዞን ሰቆጣ ከተማ አገዛዙ በንጹሐን ላይ የሚፈጽመውን ግፍና በደል የተቃወመ አንድ የፖሊስ አባል በከፈተው ተኩስ ባልደረቦቹ የሆኑት ሰባት የፖሊስ አባላት መግደሉ ተሰምተዋል። ተኩሱን የከፈተው ሙቀት አያሌው ተኮላ የተባለው የፖሊስ አባል ከመከላከያ ሰራዊትና ከዞኑ ጸጥታ ኃይሎች የተከፈተበትን አጸፋዊ ጥቃት ለረጅም ሰዓት ከተከላከለ በኋላ በመጨረሻም በያዘው መሳሪያ ራሱን ማጥፋቱን ተነግሯል። ፖሊስ ሙቀት አያሌው ተኮላ ዛሬ ሐምሌ 16 2017 ዓ.ም ከረፋዱ 4 ሰዓት ላይ በከፈተው ተኩስ ገዢው የብልጽግና ቡድን በሕግ ማስከበር ስም በንጹሐን ላይ ለሚፈጽመው ግፍ እና በደል አስፈጻሚ የነበሩ ሰባት የፖሊስ አባላትን መግደሉን የአካባቢውን ምንጮች ዋቢ በማድረግ መረብ ዘግበዋል። ከሟቾቹ የማረከውን ክላሽና አንድ ብሬን እንደያዘ የተከፈተበትን አጸፋ ተኩስ እየተከላከለ ቆይቶ በመጨረሻም ተተኳሽ ሲያልቅበት ራሱን ማጥፋቱን ለማረጋገጥ ችያለው ሲል በአፋብሃ ምስራቅ አማራ ቀጠና ሚኒሊክ እዝ የላስታ ጀኔራል አሳምነው ጽጌ ኮር ህዝብ ግንኙነት መምሪያ በላከው መረጃ አሳውቀዋል። አቶ ክርስቲያን ታደለ ላይ ከመጋረጃ ጀርባ ሊደረግ የነበረው የምስክር መስማት ሂደት ታገደ። የፌዴራል ጠቅላይ ፍርድ ቤት በቀድሞ የፓርላማ አባልና የአሁኑ የአገዛዙ የግፍ እስረኛ አቶ ክርስቲያን ታደለ ላይ ከመጋረጃ ጀርባ ሊደረግ የነበረው የምስክር አሰማም ሂደት እንዲታገድ ትዕዛዝ አስተላልፈዋል። የፌዴራል ጠቅላይ ፍርድ ቤት ሁለተኛ ወንጀል ይግባኝ ሰሚ ችሎት የእግድ ትዕዛዙን ያስተላለፈው አቶ ክርስቲያን በጠበቆቻቸው በኩል የይግባኝ አቤቱታ ከቀረበለት በኋላ ነው። ጠበቆች የስር ፍርድ ቤት በሰጠው ብይን ቅር በመሰኘት የይግባኝ አቤቱታውን ያቀረቡት ከአንድ ሳምንት በፊት ሐምሌ 8 2017 ዓ.ም እንደሆነም የችሎት መረጃዎች ያመለክታሉ። ቢቢሲ ተመልክቼዋለሁ ያለው ባለ አራት ገጽ የይግባኝ አቤቱታ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ችሎት ከአቃቤ ህግ ምስክር ጋር በተያያዘ በሰጠው ብይን ቅር መሰኘታቸውን ያትታል። ይግባኝ የተባለበት ምስክር በአማራ ክልል ምክር ቤት አባሉ አቶ ዮሐንስ ቧያሌው መዝገብ በተከፈተው የክስ መዝገብ ሁለተኛ ተከሳሽ አቶ ክርስቲያን ላይ የሚመሰክር ነበር። አቃቤ ሕግ አቶ ዮሐንስና የፓርላማ አባሉን አቶ ክርስቲያንን ጨምሮ በሌሎች ፖለቲከኞች ላይ ክስ የመሰረተው ከአንድ ዓመት ከ4 ወር በፊት መጋቢት 2016 ዓ.ም እንደነበር ዘገባው አስታውሷል። በ68 ገጾች ለፌዴራል ከፍተኛ ፍርድ ቤት ቀርበው የአቃቤ ሕግ የክስ ሰነድ በተከሳሾች ላይ አራት ክሶችን አቅርበዋል። አቃቤ ሕግ በክስ መዝገቡ ላይ ተጨማሪ ማስረጃ አቤቱታ ማቅረቡን ተከትሎ ከፍተኛው ፍርድ ቤት ሰኔ 18 ማስረጃው ቀርቦ እንዲሰማ ትዕዛዝ ሰጥቶ ነበር። ከዚህ ትዕዛዝ አንድ ቀን በኋላ አቃቤ ሕግ አንድ ምስክር ከመጋረጃ ጀርባ ለማሰማት እንዲፈቀድለት ሌላ አቤቱታ አቅርበዋል። አቃቤ ሕግ ምስክሩ ከመጋረጃ ጀርባ እንዲሰማ የጠየቀው ምስክሩ የሚያስረዳው ጭብጥ ለሌላ ማናቸውም ማስረጃ ሊረጋገጥ የማይችል በመሆኑና በምስክሩ ሕይወት፣ አካላዊ ደህንነት፣ ነጻነትና ንብረት ላይ ከባድ አደጋ ሊያደርስ እንደሚችል በመጥቀስ እንደሆነም ተመላክቷል። ይህን ተከትሎም በወንጀል ጉዳይ አንድ ምስክር በሌላ ምስክር በምትክነት እንዲመሰክር የሚደረግበት የስነ ስርዓት ሕግ በሌለበት የስር ፍርድ ቤት ይህን መቀበሉ ተገቢነት የሌለው ነው ሲሉ ጠበቆች በአቤቱታቸው ተቃውመውታል። ከክርክሩ በኋላ የፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ጉዳዩ ታይቶ እልባት እስኪሰጥ ወይም ተለዋጭ ቀጠሮ እስኪሰጥ ድረስ የስር ፍርድ ቤት ትዕዛዝ እንዲታገድ ትዕዛዝ ሰጥቷል። የአቃቤ ሕግን ምስክር ከመጋረጃ ጀርባ ለመስማት የስር ፍርድ ቤት ዛሬ ረቡዕ ሐምሌ 16 2017 ዓ.ም ቀጠሮ ቢኖርም የእግድ ትዕዛዙን ተከትሎ ለሚቀጥለው ዓመት ጥቅምት 10 2018 ዓ.ም ተለዋጭ ቀጠሮ መስጠቱ ታውቋል። በኢኮኖሚው ቀውስ ውስጥ ያለችው ኢትዮጵያ ከዓለም አቀፉ የገንዘብ ተቋም ከፍተኛ ተበዳሪ አገራት መካከል አንዷ ናት ተባለ። ዓለም አቀፉ የገንዘብ ድርጅት በከፍተኛ ደረጃ ብድር ከሰጣቸው 10 የአፍሪካ ሀገራት መካከል አንዷ ኢትዮጵያ መሆኗ የተገለጸ ሲሆን በተያዘው ዓመት 2017 ዓ.ም ሐምሌ ወር ላይ ተጨማሪ ብድር እንደምታገኝም ተጠቁመዋል። አፍሪካን ቢዝነስ ኢንሳይደር በዘገባው የኢትዮጵያ አጠቃላይ የአይኤምኤፍ ብድር እስከ 2017 ዓ.ም ድረስ 1.6 ቢሊዮን ዶላር የተጠጋ ሲሆን ከአፍሪካም በሰባተኛ ደረጃ ተቀምጣለች። ኢትዮጵያን ጨምሮ በርካታ የአፍሪካ ሀገራት ዓለም አቀፉ የገንዘብ ተቋም ብድር እያገኙ ያሉት በውጭ ምንዛሬ እጥረት ሳቢያ መተንፈስ ያቃተውን ኢኮኖሚያቸውን ትንፋሽ እንዲቀጥል ለማድረግ ነው በሚል መሆኑን የጠቆመው ዘገባው፣ ይሁን እንጂ ከፍተኛ የአይኤምኤፍ ዕዳ የረጅም ጊዜ መዘዞች ይዞ በመምጣት በአገሪቱ ላይ ስጋት እየፈጠረ ይገኛል ሲል አመልክተዋል። የኢትዮጵያ መንግስት በቡድን 20 የጋራ ማዕቀፍ የዕዳ ሽግሽግ ስር ከኢትዮጵያ ኦፊሴላዊ አበዳሪዎች ጋር የ8.4 ቢሊዮን ዶላር ብድር ሽግሽግ ለማድረግ እየመከረ መሆኑን ዘገባው ጠቁመዋል። ኢትዮጵያ ከአይኤምኤፍ እና በንግድ ስምምነት የተበደረችው የዕዳ ሸክም ሀገራዊ በጀቶችን እያጠበበ እንደሚገኝ የጠቆመው ዘገባው አገሪቱ እያከናወነች ያለችውን ፕሮጀክቶችን እያደናቀፈ ይገኛል ሲል ገልጸዋል። ዓለም አቀፉ የገንዘብ ድርጅት ኢትዮጵያ እያካሄደች ያለችው የኢኮኖሚ ማሻሻያ ፕሮግራም እንቅፋት ሊያጋጥመው ይችላል ሲል ሐምሌ 8 2017 ዓ.ም ባወጣው ሪፖርት ማስጠንቀቁን የተመለከተ ዘገባን አዲስ ስታንዳርድ አስታውሷል። ከተለያዩ ሀገራትና ተቋማት ስታገኘው የነበረው ከፍተኛ የሆነ የውጭ እርዳታ ማሽቆልቆሉ እንዲሁም በሀገሪቱ የሚስተዋለው ተቋሙ ደካማ ሲል የገለጸው የጸጥታ ሁኔታ ዋነኛ ችግሮቿ ናቸው ሲል ለማሻሻያው አለመሳካት በምክንያትነት ማስቀመጡም አይዘነጋም። በሱዳን የተባባሰው ጦርነት እንዲቆም የአገሪቱ የሲቪሎች ጥምረት ለዓለም አቀፉ ማህበረሰብ ጥሪ አቀረበ። በቀድሞው የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ የሚመራው የሱዳኑ የዴሞክራሲ አቀንቃኝ ጥምረት አሜሪካ፣ ሳውዲ አረቢያ፣ የተባበሩት አረብ ኤምሬት እንዲሁም ግብጽ ጥረታቸውን በማስተባበር በሱዳን የቀጠለውን ግጭት እንዲያስቆሙ ጠይቀዋል። የሲቪል ጥምረቱ ለአራት ሀገራት የውጭ ጉዳይ ሚኒስትሮች የተማጽኖ ደብዳቤውን ልከዋል። በዚህ ደብዳቤም ሁሉንም ያካተተ የተኩስ አቁም እንዲደረግ፣ ያለምንም እንቅፋት ሰብአዊ እርዳታ ማድረስ እንዲቻል እንዲሁም ሁሉንም መሰረታዊ ችግሮች የሚፈታ የፖለቲካ ሂደት እንዲኖርም ጠይቀዋል። የሱዳን ሲቪሎች ጥምረት የጦርነት ማስቆም ጥሪው የተሰማው ዋሽንግተን በያዝነው ወር ማለቂያ በሱዳን ጦርና በፈጥኖ ደራሹ ኃይል መካከል የሚካሄደው ውጊያ እንዲቆም ዲፕሎማሲያዊ ግፊት የሚያደርግ የምክክር መድረክ ከመካሄዱ አስቀድሞ ነው። በቅርቡ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ጦርነት የሚካሄድባቸውን እንደ ሱዳን ባሉ ሀገራት ግጭትን ለማስቆም ዩናይትድ ስቴትስ ሰላም እንዲሰፍን የንግግር መድረክ እንደምታመቻች መናገራቸው የሚታወስ ነው። ዋሽንግተን በያዝነው ወር ማለቂያ በሱዳን ጦርና በፈጥኖ ደራሽ ኃይሉ መካከል የሚካሄደው ውጊያ እንዲቆም ዲፕሎማሲያዊ ግፊት በሚደረግበት መድረክ እንግሊዝና ኳታር እንደሚገኙም ይጠቀሳል። አሜሪካ ያቀረበችው ሀሳብ በአስቸኳይ ተኩስ በማቆም የሁለቱ ተፋላሚ ወገኖች መሪዎች ጀኔራል አብዱል ፈታህ አልቡርሃንና ሌተናል ጀኔራል መሐመድ ሀምዳን ዳጋሎን ወደ ድርድር ማምጣት የሚል ሲሆን የትራምፕ ያቀረቡት ይህ ሀሳብ የበርካታ የሱዳን ፖለቲከኞችን ድጋፍ አግኝተዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።